በነገው ዕለት የሚካሄደው ሰላማዊ ሰልፍ በአዲስ አበባ የሚገኙ የትግራይ ተወላጆች ለትግራይ ሕዝብ ጠንቅ የሆነው የህወሓት አሸባሪ ቡድን ለማውገዝና ከሀገር መከላከያ ሰራዊት ጎን መሆናቸውን ለመግለጽ የሚደረግ እንደሆነ ተገልጿል። ከአዘጋጆቹ መካከል የሰላም አምባሳደሩ ምዑዝ ገብረ ሕይወት እንደገለጹት አሸባሪው ህወሓት ለሀገርና ለሕዝብ ጠንቅ የሆነ የወንበዴ ስብስብ ነው ብለዋል። ታገልልሃለሁ በሚለው በትግራይ ሕዝብ ስም ላለፉት ዓመታት ሲነግድበት፣ ሲዘርፍ፣ ሲያስርና ሲያሳድድ ከመኖሩ ባሻገር ህዝቡ በድህነት እንዲማቀቅ ምክንያት ሆኗል ነው ያሉት። የትግራይ ህዝብ በኢትዮጵያዊነቱ የሚኮራ፣ ኢትዮጵያን ከጥፋት የሚከላከል፣ የሚጠብቅ፣ ከብሔር ብሔረሰቦች ጋር የተሳሰረና የተጋመደ እንዲሁም አብሮ የኖረ በመሆኑ ይህ አሸባሪ ቡድን የትግራይን ህዝብ ፈጽሞ አይወክልም ሲሉም ተናግረዋል። በመሆኑም የሽብር ቡድኑ እኩይ ዓላማ በአጭር እንዲቀጭና ህዝቡም ወደ ቀደመው ሰላሙ እንዲመለስ የክልሉ ተወላጅ የሆነ በሙሉ የዜግነት ኃላፊነቱን እንዲወጣ ጥሪ አቅርበዋል።
እኛ የትግራይ ተወላጅ ኢትዮጵያውያን የሆንነው የአሸባሪ ደጋፊ አይደለንም። አሸባሪም እኛን አይወክልም። በኢትዮጵያዊነታችን የምንኮራ፣ ኢትዮጵያን የምንከላከል፣ ኢትዮጵያን የምንጠብቅ፣ በኢትዮጵያዊነታችን ከብሔር ብሔረሰቦች የተጋመድን፣ የታሳሰርን፣ የተወላለድን፣ አብሬን የኖርነን። ይሄ አሸባሪ በአጭር መቅጨት እንዳለበት እኛም እናምናለን። መቀበር እንዳለበት በአጭር ጊዜ እናምናለን። እኛ ህዝቡም ያምናል፣ የትግራይ ተወላጅም ያምናል።
ይህ የሽብር ቡድን በርካታ የትግራይ ወጣቶችን ለሞት ማግዷል። ህጻናትን፣ እናቶችና አባቶችን የነጠቀ አፍራሽ ኃይል መሆኑንም መገንዘብ ይገባል ብለዋል። ለሀገርም ሆነ ለህዝብ ግድ ለሌለው ለዚህ አጥፊ ቡድን ህይወቱን ለመገበር የተሰለፈው ወጣት መሞት እንደሌለበት አውቆ ትጥቁን ፈቶ ለሀገር መከላከያ ሰራዊት እጁን እንዲሰጥም መልእክታቸውን አስተላልፈዋል።
የትግራይ ተወላጅ በዚህ አሸባሪ ህወሓት ችግር እየደረሰበት ነው ያለው። ልጆቻችን እያስጨረሰ ነው ያለው። አባቶቻችን ወንድሞቻችን ጨርሰዋል። አሁንም የትግራይ ወጣት ታጥቀ ያለኸው የትግራይ ወጣት መሳሪያህን አስቀምጠ ለመከላከያ ሰራዊት፣ ለምልሻም ለፋኖም አስቀምጠ በሰላም እጅህን ስጥ።
አቶ ተስፋዬ አለማየሁ በበኩላቸው ህዝቡ ሞትና እልቂት ይብቃ በማለት ቅድሚያ ለሀገር በመስጠት ከመንግስትና ከሀገር መከላከያ ጎን መሰለፍ አለበት ብለዋል። አሁን ላይ አሜሪካና ሌሎች ምዕራባውያን ሀገራት ኢትዮጵያ ላይ የሚያደርጉትን ጫና በመቃወምና በማውገዝ ለሀገሩ ሰላምና አንድነት መምጣት የድርሻውን መወጣት እንዳለበትም አስገንዝበዋል።
ደጀን ሆነን እስከ መጨረሻው እንዲሄድና ከአሁን በኋላ የትግራይ ሕዝብ ከሞትና ከእልቂት ተገላግሎ እንደ ትላንትናው ሰላማዊ ሕይወቱን እየመራ ወደ ብልጽግና በፈለገው የኢትዮጵያ ክፍል እየተዘዋወረ ትላንትናም ዛሬም ያደርገው እንደነበረ አሜሪካኖችና አውሮፓውያኖች የሚያደርጉብንን ተጽዕኖ ለማውገዝና ከመከላከያ ሰራዊታችንና ከሀገራችን ሕዝብ ጋር ያለንን ሚና እንድንጫወት የሚያስችለን መድረክ አዘጋጅተን ነው የመጣነው።
የትግራይ ህዝብ ኢትዮጵያዊ እንጂ ተገንጣይና አሸባሪ እንዳልሆነ እያወቁ በጠመንጃ ተገደው ወደ ጦርነት የገቡ የትግራይ ወጣቶች እጃቸውን ለመከላከያ ሰራዊት እንዲሰጡም ጠይቀዋል። ሰላማዊ ሰልፉ ነገ በአዲስ አበባ በአበበ ቢቂላ ስቴዲየም ከጧቱ 12 ሰዓት ጀምሮ የሚካሄድም ይሆናል። አገርን ለማጥፋትና ህዝብን ለመበታተን እየተንቀሳቀሰ ያለውን አሸባሪ ቡድን ለማውገዝ በሚካሄደው ሰልፍ ላይም በአዲስ አበባ የሚገኙ በርካታ የትግራይ ተወላጆች እንደሚሳተፉም ተገልጿል።